ሽማግሌው ሰውዬ ጫማ የምትሸጠውን ልጅ የጥንዶቹን ጫማ ዋጋ በትህትና ጠየቃት። ልጁም ቀስ ብሎ በድብቅ ለልጅቷ የተጻፈ ወረቀት አሳያት። የጻፈውም ጫማዎቹ 500 ብር ናቸው በይው የሚል ነበር። ልጅቷን በፈገግታ አንገቷን ነቀነቀችና ወደ ሽማግሌው ሰውዬ ዞራ አጎቴ ጫማዎቹ 500 ብር ብቻ ናቸው አለችው። ሽማግሌው ሰውዬም በግርምት wow እንዴት ደስ ይላል! እኔ እኮ በጣም ውድ ይሆናል ብዬ ፈርቼ ነበረ፣ 3000 4000 የሚያወጣ መስሎኝ አለ። ልጅቷም እረ አጎቴ አታስብ 500 ብር ብቻ ነው አለችው። ልጁም ቀበል ብሎ አባዬ ታዲያ ለምን ሁለት አትገዛም? ርካሽ ይመስላል። አባትም አይ ልጄ አንዱ ይበቃል አለ። ልጁ ግን አባቱን አባዬ እስቲ የምታደርጋቸውን ነጠላ ጫማዎች ተመልከት፣ እስኪበጣጠሱ እኮ ነው የምታደርጋቸው ሲለው አባትየው የተገነጠለውን ነጠላ ጫማ አንስቶ ይሄ ጫማ ምን ሆነ? ይህን ጫማ ወደ ጫማ ጠጋኝ ጋር ወስደዋለሁ፣ እሱም በ10 ብር ይጠግንልኛል። ከዚህ በኋላ ቢያንስ 6 ወር ያገለግለኛል አለ። ልጁ ግን እንደምንም ሁለት ጫማ እንዲገዛ አሳመነው። ጫማውንም ገዝተው እንደወጡ ልጁ አባዬ ስልኬን ረሳው በማለት ለልጅቷ ያስያዘውን ስልክ ተቀብሎ ለሁለቱ ጫማዎች 9000 ብር ቆጥሮ ከፈላት። ልጅቷም በአግራሞት አለቃዬ አባትን የዋሸው ለምንድን ነው ስትል ጠየቀችው። የኔ እህት ትላልቅ ሰዎችን ታውቂያለሽ፣ ለራሳቸው ብዙ ነገር ማውጣት አይወዱም። የተቀደደ ልብስና ጫማ ቢኖራቸው እንኳን እየጠገኑ መልስ ያደርጉታል። ለልጆቻቸው ግን ብዙ ያደርጋሉ እንጂ ለራሳቸው አዲስ መግዛት አይፈልጉም ብሎ ወጣ። አባትየውም አዲሱን ጫማ አድርጎ ሲሄድ አንድ የሰፈር ወጣት ልጅ አገኘውና ሰላምታ ሊቀበል ጎንበስ ሲል አዲሱን ጫማ በማየት እየተደነቀ አጎቴ አዲሱ ጫማ ምንን በማስመልከት ነው አለው። ሽማግሌው በኩራት ኧረ ምንም የለም ትላንትና ነው ልጄ የገዛልኝ አለ። ወጣቱ ልጅም አይ አንተ እኮ ሁሌ ቀዳዳ ጫማ ነበር የምታደርገው፣ አሁን ደግሞ እንደዚህ ውድና ዘናጭ ጫማ አድርገህ ሳይ ገርሞኝ ነው አለው። ሽማግሌውም እየሳቀ ኧረ ይሄ ጫማ 500 ብር ነው የተገዛው ሲል መለሰ። ወጣቱም ኧረ አጎቴ ይህንን ጫማ አውቀዋለሁ፣ እጅግ በጣም ውድ ጫማ ነው አለ። ሽማግሌውም ኧረ እንዲያውም ባይገርም ሁለት ጫማ ነው በ1000 ብር የገዛ ነው አለ። ወጣቱ ልጅም እሺ እሺ ከየት ነው የገዛኸው? አባትየውም ሲቲ ሞል ላይ ካለው ጫማ ቤት ነው የገዛሁት። ኧረ አጎቴ አታሹፍብኝ፣ እኔም እኮ ከዛ ገዝቻለሁ። ይሄ ጫማ ራሱ ራሱ ከ4000 በታች አያወጣም። ካላመንከኝ ሂድና ራስህ አጣራ አለው። የዚያን ቀን ሽማግሌው ሰውዬ ወደ ቤቱ በሐዘን ልቡ ተሰብሮ መጣ። ልጁም አባቱን አባዬ ዛሬ ምን ሆነሃል አለው። አባትየውም በሐዘን ወደዚያ ጫማ ሱቅ ሄጄ ነበር። ይሄ ጫማ 500 አይደለም 5000 ነው። ያቺ ልጅ ደግሞ አንተ ዋሺ እንዳልካት ነግራኛለች። ልጁም በተረጋጋ መንፈስ ልክ ነው እኮ አባቴ አለው። አባቱም ተቆጥቶ ልብስና ጫማ ላይ ብዙ ብር አታውጣ አላልኩም? ጭራሽ አሁን ደግሞ አባትህን ትዋሻለህ። ልጁ ትንሽ ትንፋሽ ወሰደና አባዬ ማንኛውም አባት ልጁ ጥሩ ኑሮ እንዲኖርለት ዋጋ እንደሚከፍል አንድ ጥሩ ልጅም እኮ ሲሳካለት ለወላጆቹ ማድረግ ያስደስተዋል። እኔ ለራሴ ጥሩ ጥሩ brand ብለብስ አንተ አባቴ ግን የተቀደደ ጫማ የምታደርግ ከሆነ ምን ክብር አለው? ካስቀየምኩ ይቅርታ፣ እኔ ላስከፋ ፈልጌ አልነበረም። አባትየው እንባ እየተናነቀው ሁሉም ቤተሰብ በእንዳንተ አይነት ልጅ ይባረክ አለው። ለወላጆቻችሁ መልካም ማድረግን የምትወዱ ከሆነ ይህን ቪዲዮ like እና share አድርጉ።